ስሜ ሸዋዬ ጉተማ እባላለሁ። የመጣሁት ከዚህ አዲስ አበባ ነው። ጌታን የተቀበልኩት የዚህ ቤተ ክርስቲያን ነው። ጌታን ከመቀበሌ በፊት በጣም ከባድ ህይወት ነበረኝ። ራሴን አልወደውም። ራሴን ለማጥፋት ብዙ ሞክራለሁ። ቤተሰቦቼ የባህል አምልኮ አላቸው እና እሱን ያመልካሉ። ከዛ ግን ጌታን ከመቀበሌ በፊት ግን ጌታ ቤተሰብ አዘጋጀልኝ። ቤተሰብ አዘጋጀልኝ። ፍቅርን ክርስቶስን የገለጹኝ ሚኪና ልደትን በጣም ወዳቸው ቤተሰቦቼ ናቸው። ከዛ church እንሂድ አለችኝ። ከዛ አይ church አሁን አልሄድም አልኳት። ከዛ ቤት ሴምቲፍ ነው የሚከፈተው ሁሌ ሴምቲፍን አለው ማለት ነው። እዛ እዚህ ነፃ የሚወጡትን ፓስተር የሚያስተምሩ ስለ ክርስቶስ የሚያስተምሩ ሁሌ አለው እና ከዛ church ሄዳለሁ አልኳት። በቃ እንሄዳለን እሑድ አለችኝ። ከዛ መጣሁት፣ ሁለት እሑድ ተካፈል። ከዛ በቃ ጌታ መቀበል እፈልጋለሁ አልኳት። ከዛ አርብ እንሄዳለን አለችኝ። ከዛ አርብ መጣሁት፣ ጌታን ተቀበልኩ። ከዛ ደህንነቴን ተማርኩ፣ ጨረስኩ። ከዛ ለጥምቀት አንድ ወር ነው ለጠበቅኩትና ከዛ ለምንድን ነው ጥምቀት ቆየብኝ አልኳቸውና ከዛ የጌታ እራት አሁን መውሰድ አለብኝ፣ በቃ ካልተጠመቅኩ ጌታን እራት መውሰድ አለብኝ አልኳቸው። ከዛ በፍጹም አይቻልም፣ የቤተ ክርስቲያንን ሕግ ማክበር አለብሽ አለችኝና ትገሰጸችኝ ማለት ነው። ከዛ በቃ የመስከረም ወር የቅባት ሳምንት ላይ በቃ ዛሬ በፍጹም ዛሬ መንፈስ ቅዱስ መሞላት አለብኝ ብዬ ጸልዬ መጣሁት ማለት ነው። ከዛ ዛሬ እጅ አልጭንባቸው ማለት ነው። ፓስተር በዘይት ነው የምጸልይላቸዋልና እዚህ ጋር መጥተን ከዛ እጅ ውስጤ የነበረ ጥያቄ ትዋረጃለሽ፣ ለምንድን ነው የማልዋረደው? በመንፈስ ቅዱስ ካልተሞላ እዋረዳለሁ እንደ የሚል በቃ ውስጤ ጥያቄ ነበረኝና በቃ ውስጤ የተከራከርኩ የተከራከርኩ ፓስተር ጋር ደረስኩ ማለት ነው እዚህ ጋር። ከዛ እጄ ላይ ዘይት ተደርጎልኝ ከዛ አምጦታልና ፓስተር ከዛ ተመለስኩ። ከዛ ነፃ ወጣሁት ማለት ነው። ከዛ የጸሎት ርዕስ በዚህ ዓመት እንዲሆንላችሁ የምትፈልገው ነገር እና ጽፋችሁ እዚህ ጋር አስቀምጧል እና ፓስተር ከዛ እኔ ያስቀመጥኩት እናቴ ጌታን እንድትቀበልና በመንፈስ ቅዱስ መሙላትና በንስሐ መናገር ነው እኔ ያስቀመጥኩት ማለት ነው። ከዛ እናቴ ጌታን ተቀበለች። ከዛ እኔም ተጠመቅኩ ማለት ነው። የመስከረም ወር የእንትን የአዋጅ የቅዳሜውና ተጠመቅኩና ከዛ እሁድ የአዋጁ ቀን በመንፈስ ቅዱስ ተሞላሁት ማለት ነው። ከዛ በቃ እጄ ነዘረኝ፣ በቃ ከማላውቀው ጩኸት፣ ከአቅሜ በላይ ጩኸት። ከዛ ፓስተር ቆሜ እዛ ጋር ስል ምን ሆነሽ ነው ሸዋዬ ሲለኝ እኔ አላውቀውም ስለ የጌታ ኃይል አግኝቶሽ ነው ጌታን አመሰግን አለኝ። ከዛ እናቴ ግን በጣም ያማታል፣ ኩላሊቴን ጨጓራዬን ትላለች፣ ሁሌ እንትን ትላለች እና በጣም ያማታል። ከዛ ዘይት ወሰድኩና ጸልኩና ቀቧትና ዘይትም ሰጥቻት መጣሁ። ከዛ በቃ ከዛ ተፈወሰች። ከዚህም በኋላ በሽታ የለም ማለት ነው። ከዛ ልጅ አለችኝ የ2 ዓመት እናቴ ጋ ናት። ከዛ ጸጉሯ ላይ በጣም ቁስል ቁስል ሆነች እና ማበጠር አይቻልም፣ ማጠብ አይቻልም። በጣም አመማትና ማበጠር ተሸገሩ በጣም። መድኃኒት ፈልጊ ትለኛለች ትንሿ እህቴ። እኔ መድኃኒት ከየት ነው የማገኘው? መድኃኒት የእሱ ነው ብዬ እንትን አልኩት። ከዛ የመጎናጸፊያ ጨርቅ የባለፈው ማለት ነው። ከዛ ወስጄ ጸጉሯ ላይ አሰርኳት እና በቃ ደረቀ ማለት ነው ቁስሉ። አዲስ ጅማሬ ሆኖልኛል። እኔ በጣም ህይወቴ ተቀይሮልኛል።
ሃሌሉያ ሃሌሉያ። ይህን እግዚአብሔርን ይህን ያደረገውን ጌታን እንዴት ነው የምናመሰግነው? በእሷ ህይወት ስለገለጠው፣ በእሷ ህይወት ስላደረገው እግዚአብሔር ምስጋናችን ይገባዋል። ሃሌሉያ ሃሌሉያ። ጌታ ይባርክሽ እህታችን፣ እናመሰግናለን።